ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የኒቆዲሞስ መርሃ ግብራችን ጀምሯል። እንደሚታወቀው በኒቆዲሞስ መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉ ሰዎች የሚያነሱትን ጥያቄ በመምህራን መልስ የምናሰጥበት ነው። ለዛሬ በኒቆዲሞስ የተነሳውን ጥያቄ መልስ የሚሰጡን ቀሲስ ደረጀ ነጋሽ በፉሪ መካነ ቅዱሳን ቅዱስ ሚካኤልና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰበካ ጉባኤ ምክትል ሊቀመንበር ናቸው። እንኳን ደህና መጡ ቀሲስ። ቅድም እንዳልኩት እንግዲህ በኒቆዲሞስ መርሃ ግብራችን ከኦርቶዶክስ ሃይማኖት ውጭ ያሉ ሰዎች የሚያነሱትን ጥያቄ ነው መልስ የምናሰጠው። ለዛሬም የደረሰን ጥያቄ በተንቀሳቃሽ የስልክ መስመራችን ነው። ጥያቄውን ላንብሎት። ከ1 ጀምሮ እስከ 30 ያሉትን ቀናት በተለያዩ ቅዱሳን ስም ታከብራላችሁ። በዚህ መንገድ አክብሮ የሚል ትምህርት ከየት አመጣችሁ? በመጽሐፍ ቅዱስ ላይ የተጻፈ መሰረትስ አለው ወይ የሚል ጥያቄ የደረሰን። እንግዲህ ቀሲስ።
መልካም፣ እንግዲህ ጥያቄዎች በተለያየ መንገድ ሊቀርቡ ይችላሉ። በቅዱስ ቤተክርስቲያናችን አስተምሮና በታላቁ መጽሐፍ ቅዱስ ያሉት የበዓላት አከባበርን ለምእመናን ግልጽ ማድረግ ተገቢ ስለሆነ ነው። ጥያቄው መልካም ነው መምጣቱ። ስለዚህ በዓላት ምን ትርጉም አላቸው፣ እንዴት ነው የተጀመሩት የሚለውን ማሰብ ይጠበቅብናል። እንግዲህ ከዓለም ፍጥረት ጀምሮ እግዚአብሔር አምላክ ሰማይና ምድር ከፈጠረ በኋላ ባሉት 6 ቀናት ስራ እየሰራ ቆይቶ በሐልዮ፣ በነቢብ፣ በገቢር የሚሰሩ ፍጥረታትን የሚፈጠሩ ፍጥረታትን ፈጥሯል። 22 ፍጥረታት ናቸው። አንዳንዶቹ በነቢብ ነው፣ አንዳንዶቹ በሐልዮ ነው፣ ሌላው ደግሞ በገቢር የተፈጠሩ ናቸው እና እነኚህ ከተፈጠሩ በኋላ ስድስቱ ቀን ሲያልቅ በሰባተኛው ቀን ከስራ ሁሉ አረፈ ይላል። እንግዲህ እግዚአብሔር እረፍት የሚያስፈልገው የሚደክመው አምላክ ሆኖ ሳይሆን ነገር ግን በኋላ ለምንነሳ ለሰው ልጆች ከምንሰራቸው ስራዎች በኋላ እረፍት እንደሚያስፈልገን በዓላት መከበር እንዳለባቸው ለማመልከት ነው። በዚህ ምክንያት የሰንበት ቀን ትቀድሰው ዘንድ አክብር የሚል ትእዛዝም እግረ መንገዱን ወጥቷል። በዚህ በሰባተኛው ቀን ሰንበት ይከበራል። እንግዲህ ህዝቡ የእግዚአብሔር ህዝቦች ከሰሩ ስራ በኋላ በዕለተ ሰንበት ማረፍ እንዲገባቸው ለማመልከት ነው። ይህንን እንግዲህ ከቀደመው ጀምሮ በምንመለከትበት ጊዜ በብዙ ጊዜ ትምህርቱን የምናገኘው ከእስራኤላውያን ከአይሁድ ስለሆነ እነሱ የእግዚአብሔር ህዝቦች ሆነው የእግዚአብሔርን ባህል የእግዚአብሔርን እምነት በዓለም የመሰከሩ በመሆናቸው እነሱ ምን ያደርጉ እንደነበረ መረዳት ለመጀመሪያ የሚጠቅመን ስለመሰለኝ ከነሱ ከአይሁድ አሁን በዘመነ ኦሪት በጣም የታወቁ 8 በዓላት ነበሯቸው። የመጀመሪያው ቅድም እንዳልኩት ቀዳሚት ሰንበት ናት። የእረፍት ቀን በጣም በክብር የቆመ ሳይቀመጥ የተቀመጠም ሳይነሳ እጁን የዘረጋ ሳያጥፍ እግሩን ባለው ሁኔታ በጣም በጥብቅ የሚያከብሩት በዓል በዕለተ ሰንበት ነው። እሷም ቀዳሚት ነበረች። ስለዚህ ለሰው ልጆች እረፍት ስለሚያስፈልግ ቀዳሚት ሰንበትን ያከብሩ ነበር። በዛም ላይ የነበራቸው አቋም በጣም የጸና እንደነበረ ቅዱስ መጽሐፍ ይነግረናል። ሌላው የቂጣ በዓል የሚባል አላቸው። እስራኤል ከግብፅ የወጡበትን ጊዜ የሚያከብሩበት ነው። ዘጸአት 12 ከቁጥር 1 እስከ 20 ላይ መመልከት ይቻላል። ሌላው የመከር በዓል ወይም በዓለ ሰዊት የሚባል አላቸው። ይህንንም ያከብራሉ። በኋላ በዓለ 50 ተብሎ በአዲስ ኪዳን ይከበር የነበረው በዓል ነው፣ ወይም በዓለ ጰራቅሊጦስ ተብሎ የሚከበረው በዓል ማለት ነው። ከዛ በኋላ የዳስ በዓል አዝመራውን በሚካተትበት ጊዜ የሚያከብሩት በዓል አላቸው። ይህም ዘሌዋውያን 23 ላይ በአብዛኛው ተጽፏል። ከዛ የማስተስሪያ ቀን የሚባል አለ። ኃጢአታቸውን ተናዘው ይቅርታን የሚጠይቁበት በአብዛኛው ወደ ጥቅምት 10 አካባቢ የሚከበር በዓል ነው። ዘሌዋውያን 23 ላይ ብዙዎቹ አሉ። መለከቶች የሚነፉበት ቀን አለ። እሱም በየዓመቱ የሚከበር ነው። ሌላው ፉሪም የሚባልም በዓል ነበራቸው። በዘመነ አስቴር በነበረችበት ዘመን ከጠላቶቻቸው እረፍት ያገኙበትን ቀን ፉሪም ብለው ያከብሩ ነበር። ይህም መጽሐፈ አስቴር ምዕራፍ 9 ቁጥር 16 ላይ የሚገኝ ነው። ሌላው ስምንተኛው የመጨረሻ በዓል የመቅደስ መታደስ በዓል የሚሉት አላቸው። ቤተ መቅደሱ በትውልድ ሁሉ አብሯቸው የሚኖር እግዚአብሔር የሚያከብሩበት ስለሆነ ብዙ ጊዜ የመቅደስ መታደሶች አሉ። የተለያዩ ጊዜያት ይህንን ማክበራው ጌታም በመጣ ጊዜ በዮሐንስ ወንጌል ምዕራፍ 10 ቁጥር 2 ላይ እንደተነገረው የመቅደስ መታደስም በዓል ሆነ፣ ጌታም በሰለሞን ደጅ አለፈ ወይም ያልፍ ነበር የሚል ምሳሌዎች አሉና እነኚህ ስምንቱ በዓላት በአይሁድ ዘንድ በጣም በትልቅ ክብር የሚከበሩ ናቸው። ይህ ማለት እንግዲህ የሰው ልጆች በዓላትን ለማክበር እድሉን እንዳገኙት የምንናገርበት ነው ማለት ነው። ሌላው ለክርስቲያኖች ወይም በአዲስ ኪዳን ብዙ በዓላት አሉ። ቤተክርስቲያን ለዚህ ስርዓት አውጥታለታለች። መጀመሪያ ግን የጌታ በዓላት ናቸው የሚቀድሙት። ለምሳሌ የጌታ ልደት ትልቅ በዓላችን ነው። ምን ማለት ነው? የሰው ልጆች ከእግዚአብሔር የታረቁበት፣ መላእክትና የሰው ልጆች አብረው የዘመሩበት፣ በስራ አነስተኛ ተብለው የነበሩት እረኞች ጌታ በቤተልሔም በተወለደበት ጊዜ በክብር ተጠርተው ከመላእክት ጋር የዘመሩበት ስለሆነ ያንን አለማክበር አይቻልም። ጌታ የሁላችንም የበረከት ቀን ስለሆነ ማለት ነው። ሌላው የጌታ ጥምቀት ማክበር ይገባናል። በመጠመቃችን ነው ሀገረ ሕይወት መንግስተ ክብር እንድንወርስ ፈቃድ ያገኘ ነው። ያመነ የተጠመቀ ይድናል ነው። ያላመነ ግን ያልተጠመቀ ይፈረድበታል ተብሎ እንደተጻፈ ማመናችን በበዓለ ጥምቀት ትልቅ ክብር ስላገኘ ነው። በዛ ላይ ዲያብሎስ አዳምና ሔዋንን እንደ ባሪያ ቆጥሮ የዕዳ ደብዳቤ ጽፎ ሁለት ደብዳቤዎች በእብነበረድ ጽፎ አንዱን በዮርዳኖስ ሌላውን በሲኦል ቀብሮ ከዚህ በኋላ የሰው ልጆች በእጄ ናቸው ማንም ከኔ አይወስዳቸውም የሚል በልበ ሙሉነት ደብቆ ያስቀመጣቸውን የዕዳ ደብዳቤዎች ጌታችን የመጀመሪያውን በዮርዳኖስ ተጠምቆ የዕዳ ደብዳቤያችንን የፋቀልን ስለሆነ ከዕዳ ነፃ የወጣንበት ሀገረ ሕይወት መንግስተ ክብር የምንወርስበትን ነፃነት ያገኘንበት ቀን ስለሆነ እሱንም እናከብራለን። ጌታ የተሰቀለበትን ቀን ማክበር ይኖርብናል። ምክንያቱም ከዲያብሎስ አገዛዝ ሙሉ ለሙሉ ነፃ የወጣንበትን ነው። የጌታ ትንሣኤ እንደዚሁ ይከበራል። ትንሣኤያችን ነው፣ ያሸነፍንበት ነው፣ የነፃነት ቀናችን ነው። ማክበር ይገባናል። እንድናከብርም ከእግዚአብሔር የታዘዝንበት ነው። ሌላው እንደ ሆሳዕና፣ እንደ ደብረ ዘይት እንዲሁም ደግሞ ደብረ ታቦርን እናከብራለን። እነኛ ጌታ በዓላት ይባላሉ። ለምን ደግሞ እናከብራቸው? በዛ ቀን የተገኙትን የተደረጉትን ድንቅ ስራዎች እያሰብን ለነፍሳችን የሚሆነውን ስንቅ የምንሰበስብበትና የእግዚአብሔርን ድንቅ ስራ የምናስብባቸው ስለሆኑ ይህንን በእርግጠኝነት ማክበር ስለሚገባን እያከበርን እነኚህ ደግሞ የሚገለጹት ያው በዕለታት ነው። ዕለታት በምናውቃቸው 30 ቀኖች ውስጥ እነኚህ በዓላት ይውላሉ። ያኔ እናከብራለን። በአዲስ ወንጌል አዲሲቱ ቤተክርስቲያን ደግሞ እነኚህን በስርዓት አሲዛ በስርዓት ባለው መንገድ እንዲከበሩ ያደረገችበት ሁኔታ አለ። ይሄ በኢትዮጵያም ልደትን፣ ጥምቀትን እንደዚህ የምናከብራቸው ብሔራዊ በዓል እስኪሆኑ ድረስ አድርገናል። ሕዝቡም በዚህ ደስታውን የሚያገኝበት እግዚአብሔር የሚያከብርበት በዓላት እንደሆኑ እንረዳለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን በምናከብርበት ጊዜ ጌታችን እኛን እንዴት እንደወደደን እንዴት እንዳፈቀረን ጠፍተንበት የነበርን የሰው ልጆች እንደገና ወደ ቀደመ ክብራችን እንድንመለስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ እኛን ለማዳን በበረት የተገኘበት፣ እኛን ለማዳን እንደ ልጅ የዳኸበት፣ በበረሃ ለበረሃ ከእመቤታችን ጋር የተንከራተተበትን ነገር አስበን ሕይወታችን በእርሱ መነሳቱን ለማመልከት የግድ በዓላትን ብናከብር በረከት ጸጋ የምናገኝባቸው ሆነው ስላገኘናቸው ቤተክርስቲያንም ይህንን ስለተቀበለችው በዓላት እናከብራለን። ከዛ በኋላ የእመቤታችን ቀጥሎ በደረጃ በዓላት አሏት። 33 በዓላት በዓመት ውስጥ አሉ። እነሱም ይከበራሉ። ሌላ ከመላእክት እነ ቅዱስ ሚካኤል እነ ቅዱስ ገብርኤልና ሁሉም በየደረጃቸው የሚከበሩ በዓላት አሉ። ከዛ በኋላ ደግሞ የቅዱሳን አባቶቻችን የቅዱሳት ሰማዕታት፣ የቅዱሳት አንስት በቅድስና እግዚአብሔርን ያከበሩ ሕይወታቸውን ለእግዚአብሔር የሰጡ በዚህ ዓለም ላይ ስለ እግዚአብሔር ክብር ራሳቸውን መስዋዕት አድርገው ለእግዚአብሔር የሰጡ ቅዱሳን አባቶቻችን እንደዚሁ በዓላት ይከበሩላቸዋል። እነኚህ ሁሉ ግን ተዘርዝረው በወር ውስጥ ባሉ 30 ቀናት ናቸው የሚከበሩት። ይህንን ስርዓት ለማስያዝ ቤተክርስቲያኒቱ ከ1 ጀምሮ እስከ 30 ድረስ የቅዱሳን መታሰቢያ ቢሆንም እንደ በዓል ግን እንዲከበሩ እያደረገቻቸው ያሉት የግዝት በዓላት አሏት። እነኚህ የግዝት በዓላት የመጀመሪያው ሁለቱ ሰንበቶች ናቸው። ቅዳሜና እሁድ ይከበራሉ። ይህን ቅድም በተናገርኩት መሰረት ነው። ሌሎቹ የእመቤታችን የግዝት በዓላት አሉ። ይሄ ስራ እንዳይሰራባቸው አባቶቻችን የነገሩን ነው። ሌላው የጌታ በዓል የልደት በዓል ወይም በዓለ ወልድ የምንለው በዓል እንደዚሁ የግዝት በዓል ነው። ከመላእክት ደግሞ የቅዱስ ሚካኤል በዓላት የግዝት በዓላት ናቸው። በማህሌት ይከበራሉ። ብዙውን ሰዓት እንደውም ቤተክርስቲያን እንድናሳልፍ የሚያደርጉ አገልግሎቶች አሉ። ለምሳሌ አንድ ሰው የቅዱስ ሚካኤል ዕለት ቢሄድ ቤተክርስቲያኒቱ በማህሌት እግዚአብሔርን ስታመሰግን የምትውልበት ቀን ነው። ከዛ በኋላ ቅዳሴ አለ። እንዲህ ሲባል ዕለቱ በራሱ የነፍስ ስራ የሚሰራበት ሆኖ ስለሚውል ከዛ በኋላ ወጥቶ ስራ መስራትም የሚጠቅም ስላልሆነ እነኚህ ስለ ቅዱስ ሚካኤል ክብር፣ ስለ እመቤታችን ክብር፣ ስለ ጌታ ክብር ብለው ስራ አይሰራባቸውም። ስራ አይሰራባቸውም በምንልበት ጊዜ ግን ምን አይነት ስራዎች ናቸው የማይሰሩት ብለን ማሰብ ይጠበቅብናል። ለምሳሌ
ግን ቆይ ቀሲስ እዚህ ጋር 30ውንም ቀናት አይደለም ማለት ነው የተያዙት፣ ማለት በውስጡ ከ30ው ቀናት የተወሰኑ ቀናት ናቸው በግዝት የሚያዙት።
አዎ እነኚህ አምስቱ ናቸው በግዝት የሚያዙት። ከእነኚህ ውጪ አይደለም። አንዳንድ ለምሳሌ በየአካባቢያችን ባሉ አጥቢያ ቤተክርስቲያናት በፈቃድ የምናከብራቸው በዓላት አሉ። ለምሳሌ የኔ ደብር የአቡነ ገብረ መንፈስ ቅዱስ ደብር ነው፣ ወይም ደግሞ የአቡነ ተክለ ሃይማኖት ደብር ቢሆን ወይም የቅዱስ ክርስቶስ ሰምራ ደብር ቢሆን በዛ ቀን አካባቢ ስለሆነች ቤተክርስቲያኒቱ በዛ ቀን ትልቅ አገልግሎት ስላለና እኔም ደግሞ ለነፍሴ የሚያስፈልጉኝን የስጋው ደግሞ በረከት ማግኘት፣ ማህሌቱ መሳተፍ፣ እግዚአብሔርን ማመስገን ስለሚገባኝ ያለት አካባቢ ያለውን ቤተክርስቲያን ወይም በሚጠራውን ታቦት ማክበር ከእኔ በፈቃድ ጋር የተገናኘ ሆኖ ላከብር እችላለሁ። ነገር ግን ቤተክርስቲያኒቱ የምታዛቸው የግዝት በዓላት የምንላቸው እነኚህ አምስት ናቸው። በዕለተ ሰንበት ለምሳሌ ሁለት ሰንበታት የኦሪቱን ሰንበት ለመታሰቢያ የኢትዮጵያ ቤተክርስቲያን ታከብራለች። ራሱም ጌታ የተነሳበት ቀን፣ በዓለ ጰራቅሊጦስ የሚከበርበት ቀን፣ ዓለም የተፈጠረበት ቀን፣ በኋላም ዓለም የሚያልፍበት ቀን ዕለተ ሰንበት ነው። በዛ ብዙ ድንቅ ታምራት የተደረጉ ስለሆነ ትንሣኤውን በራሱ በዛ ቀን ስለሆነ ዕለተ ሰንበትን ማክበር ይገባናል። የአይሁድ ቀዳሚ ሰንበትም እንዲሁ ትከበራለች። ዋናው ነገር ግን በበዓላቱ የምንሰራቸው ስራዎች አሉ። አሁን ጌታ በሚመጣበት ጊዜ የምንጠይቃቸው ጥያቄዎች አሉ። ምክንያቱም ዓለም በብዙ ችግር ውስጥ ነው ያለችው። ብዙዎቹ የታሰሩ አሉ፣ በሆስፒታል የታመሙ አሉ፣ የተራቡ አሉ፣ የተጠሙ አሉ። 30ውን ቀን ሰው ከሰራ መቼ ነው እነሱን ሊጠይቅ የሚችለው? ስለዚህ በውግዘት በዓል በምንላቸው ቀን ቅድስና ያላቸውን ስራዎች ለመስራት ይፈቀድልናል። ቁጭ ብለን አጣጥፈን እንደ አይሁድ አንድ ቦታ ተቀምጠን ማክበር ሳይሆን በዛ ቀን ሆስፒታል ሄዶ ሕሙማንን መጠየቅ፣ እስር ቤት ሄዶ የታሰሩትን መጠየቅ፣ እግዚአብሔር ያጽናችሁ፣ በርቱ፣ አይዟችሁ፣ ቀን አለ፣ እግዚአብሔር እንድትፈቱ ያደርጋችኋል፣ ጸልዩ ብሎ ቃለ እግዚአብሔርን ጭምር አሁን ለካህናት ወደ እስር ቤት ቢኬድ ሊያደርጉ የሚችሉት ቃለ እግዚአብሔርን ለታሳሪዎች ይናገራሉ። በዛ ጊዜ ይጽናናሉ። በዚህ ምክንያት ብዙም ስራዎች ተሰርተው እስከ ስጋው ደግሞ የደረሱ ከእስር ቤት ሲወጡ እስር ቤትም እያሉ ስጋው ደግሞ የተቀበሉ ሰዎች አሉ። ይህ እንግዲህ ሰንበትን በትክክል ከማክበር ጋር የተያያዘ ይሆናል ማለት ነው እና በዚህ መልክ ቢታይ ጥሩ ነው። ከዛ በኋላ የቅዱሳን አባቶቻችን እንትን ይናገር። ምክንያቱም ጌታ በኢሳይያስ ምዕራፍ 56 ላይ እንደተናገረው እነዚህ በቤቴ አገልግሎት እየሰጡ የሚኖሩትን ቅዱሳን፣ የማከብራቸውን ቅዱሳን፣ ለቃል ኪዳን የታመኑትን ቅዱሳን በቤቴ ስፍራ እንዲኖራቸው እንዲከበሩ አደርጋለሁ፣ መታሰቢያቸው እስከ ዘላለም ድረስ አይጠፋም የሚል ቃለ እግዚአብሔር አለ። ስለዚህ የቅዱሳን አሁን የጻድቁ አባት የአቡነ ተክለ ሃይማኖት በረከታቸው እንዲደርሰን ለምሳሌ ልደታቸውን ልናከብር እንችላለን። ዛቲ ዕለት እንተ ገብረ እግዚአብሔር፣ ያችን ዕለት እግዚአብሔር ሰራት ይላል። ምን ማለት ነው? የቅዱስ ተክለ ሃይማኖት ልደት ለእኛ እሳቸው ካረፉ በኋላ ስናስበው በኢትዮጵያ ውስጥ የቅዱስ ተክለ ሃይማኖት መገኘት ለዚች ሃይማኖት መለምለም ትልቅ ምክንያት ነው። በሕይወታቸው በተጋድሏቸው እግዚአብሔርን ያከበሩ ናቸው። ብዙ መከራን አይተዋል። ብዙ ጽዋተ መከራን ቀምሰዋል። እኔ ጌታዬ መከራ እንደቀመሰልኝ መስቀል ላይ እንዳደረገውም ባይሆን ሕይወቴን ግን ለእግዚአብሔር እሰጣለሁ። የክርስቶስ ስም ከሁሉ በላይ መንገስ አለበት። አጋንንት በኢትዮጵያ ውስጥ ስራ ሊሰሩ አይገባቸው። ስለዚህ እስካለው ድረስ በሕይወት እነኝን ተዋግቼ አሸንፋለሁ ብለው በእግዚአብሔር ክብር፣ በእግዚአብሔር ቸርነት፣ በጸሎት እየበረቱ ኃይል አጋንንትን ከኢትዮጵያ እስከ ማስወጣት ደርሶ አንተ ባለህበት ስምህ በተጠራበት አልደርስም ብሎ ቃል እስኪገባ ድረስ አጋንንት ፈርቷቸዋል፣ ተንቀጥቅጦላቸዋል፣ ኃይል አድርገውበታል። ስለዚህ እኚህ ሰው በኢትዮጵያ ላለችው ሃይማኖት በረከት እዚህ ለመድረስ ትልቁን ስራ የሰሩ አባት ናቸው። ማክበር አለብን። ስለዚህ መቼ ነው የተወለዱት ብለን እንጠይቃለን። ታኅሳስ 24 ቀን ይሄ በዓል ሊከበር ይገባዋል ቤተክርስቲያን ትላለች ማለት። ምክንያቱም ለቤተክርስቲያንም ለዓለም መልካም ብርሃንን ያበሩ አባት ስለሆኑ ልደታቸውን እናከብራለን ማለት ነው። እንደዚሁም ደግሞ ያረፉበት መቼ ነው? ይህንን ዓለም ከመከራ ድነው ወደ እግዚአብሔር የሚሄዱበትን ቀን እኔ ወደ ክርስቶስ ብሄድ ይሻለኛል፣ ከክርስቶስ ጋር መኖር ይጠቅመኛል ብሎ ቅዱስ ጳውሎስ እንደተናገረ የዚህን ዓለም ተልእኮ ጨርሰው ያረፉበት ቀን ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ በእግዚአብሔር ዘንድ የጻድቅ ሰው ሞቱ ክብር ነው ተብሎ በቅዱስ ዳዊት እንደተነገረ ክብራቸውን ፈልገን የሞቱበትን ቀን ብናከብር ቤተክርስቲያን ያዘዘችው ነገር ነውና ያን ያህል ቤተክርስቲያን በዓላት እንዲከበሩ በማድረጓ ሕዝቡ የተጎዳው ነገር የለው። ይልቁንም ሕዝቡ የተጎዳው፣ ወጣቱ የተጎዳው፣ ኢትዮጵያዊ ወጣት የተጎዳው የቅድስናውን የቤተክርስቲያኑን ስራ እየተወ በዓለም ላሉ ዘፋኞች፣ በዓለም ላሉ ዳንኪረኞች፣ በዓለም ላሉ እግዚአብሔርን ለማያውቁ ሰዎች እየተጨነቀ እነሱ የተወለዱበትን ቀን፣ ቁርስ የበሉበትን ቀን፣ እንዲህ የተኙበትን ቀን እያለ ከማክበር ወደ ቤተክርስቲያን ዞር ብሎ እነኚህን ከተከበሩ አባቶች የተከበሩ እናቶች ቢያከብር ስራ የሚያስፈታው ነገር የለም። ስራ እየፈታ ያለው እንደውም እኔ በምረዳው የዚህን ዓለም ከንቱ ሰዎች በስጋ ድካም በስጋ ብልጽግና ከእግዚአብሔር የተለዩትን ሰዎች ታሪክ እየፈለገ ጊዜውን እያጠፋ እንጂ ቤተክርስቲያኒቱ እነኚህ ቅዱሳን አባቶች በመከበራቸው ምንም በኢትዮጵያ ታሪክ ውስጥ ያጎደለችው ነገር ይልቁንም በሀገር ላይ በረከት ያስመጣል። ጻድቁ በከበሩ ቁጥር፣ ቅድስት ክርስቶስ ሰምራ በከበረች ቁጥር ብዙ ቅዱሳን እናቶች ቅዱሳን አባቶች ስላሉ ክብራቸው በተገለጸ ቁጥር የሀገሪቱ ክብር ከፍ ይላል። የሀገሪቱ በረከት ከፍ ይላል። ሕፃናት በደንብ ያድጋሉ፣ ወጣቶች ይባረካሉ፣ አረጋውያን በደንብ ይጦራሉ። ይህን ሁሉ በማጣታችን ነው አሁን ሀገራችን ምስቅልቅል ያ ነገር ውስጥ የገባችው። የቅዱሳን ክብር፣ የቤተ ክርስቲያን ክብር፣ የእግዚአብሔርን ክብር ዝቅ እያደረግን ለዓለም ክብር ራሳችን አሳልፈን ስለሰጠን በወደቅንበት ጊዜ እንኳ ለመነሳት መንፈሳዊ ኃይል አጥተን መንፈሳዊ ኃይላችን ከኛ ተገፎ አሁን ማንም እየመጣ የሚፈልገውን ነገር የሚጭንብን የሆን ነው ከቤተ ክርስቲያን ትእዛዝና ከቅዱሳን ክብር ከእመቤታችን ክብር እየተለየን ስለመጣን መሆኑን ነው የምረዳውና 30ውን ቀናት በዓላት ናቸው ተብሎ በስንፍና የምንናገረው ወይም ደግሞ ጥፋት ነው ብሎ የምንለው ነገር አይደለም ማለት ነው።
ስለዚህ ከ30ው አምስቱ ናቸው ግዝት፣ አምስቱ ቀናት ናቸው ካሉን ግን በግልጽ እንትን አልዋላቸውም፣ አልዘረዘሯቸውም። ሁለቱ ሰንበታት ከዛ ሶስቱ ምን ምንድን ናቸው?
ባለወልድ ለምሳሌ ጌታ ቀን በ29 የልደቱ ቀን መታሰቢያ ሆኖ እሱ ነው። ሌላ ደግሞ የእመቤታችን በ21፣ ሌላው ደግሞ የቅዱስ ሚካኤል።
መልካም። እንደው በእነዚህ በአምስቱ ቀናት የማይሰሩት ስራዎች ምን ምንድን ናቸው? ግዝት ናቸው ካልን እንደዚህ እንደዚህ እነዚህ ስራዎች አይሰሩም፣ እነዚህን ደግሞ ቅድም ዘርዝረውልናል። መደረግ ያለበት ግዝት ናቸው ተብሎ መቀመጥ ሳይሆን የታሰሩትን መጠየቅ፣ ማን ነው የታሰሩትን መጎብኘት፣ ህሙማንን መጠየቅ ብለዋልና እንደው የሚከለከሉት ስራዎች ምን ምንድን ናቸው?
እንግዲህ በቀደመው ጊዜ የኢትዮጵያ ኑሮ አኗኗራችን ወይም አባቶቻችን ኑሮ የነበሩት ስራዎቹ የተወሰኑ ናቸው። ለምሳሌ ትልቁ ስራ የግብርና ስራ ነው። ብዙ ኢትዮጵያዊ በግብርና ነው፣ ካህናትን ጭምር በግብርና አሳልፈው እየቀደሱ እያረሱም ነበር ይኖሩ የነበሩት እና በዛ ጊዜ በአብዛኛው ትልቁ ስራ የምንለው የግብርና ስራ፣ የሽመና ስራ፣ እንደገና ደግሞ የንግድ ስራዎች ናቸው የታወቁት። በዛ ጊዜ እንግዲህ ራሳቸውን ነጋዴዎቹም ገበሬዎቹም ቆም ብለው ወደ ቤተክርስቲያን እንዲመጡ የሚገደዱበት ቀን በዕለተ ሰንበት ነው። እንደገና ደግሞ የእመቤታችን በዓል ቤተ ክርስቲያኗ ወይም እዛ አካባቢ የእመቤታችን በዓል ማለት ቤተክርስቲያን ባትኖርም እንኳን ዕለቷን አክብረው በዛ ቀን አካባቢያቸው ያሉ ድሆችን መጠየቅ፣ ካፈ እግዚአብሔር ከሰጣቸው ከሚያፈሩት ፍሬ እየወሰዱ ለድሆች መስጠት፣ የታመሙ ወገኖችን የመጠየቅ ስራ እንዲሰሩበት ነው እንጂ ዛሬ እመቤታችን ናት ምንም ስራ አልሰራም ቁጭ ብዬ እውላለሁ የሚል አይነት ትእዛዝ አይደለም የታዘዘው። መልካም ስራ እንስራበት ነው። ምክንያቱም የምንጠየቅበት ቀን አለ። እግዚአብሔር ወደዚህ ዓለም ተገልጦ በሚፈርድበት ጊዜ እስረኞችን ስለመጠየቃችን፣ ድሆችን ስለመመገባችን፣ የታረዙትን ስለማልበሳችን፣ የተጠሙትን ስለማጠጣታችን ነው የምንጠየቀው። ሌላውን ቀን በስራ አሳልፈን እንደገና እነኝንም በዓላት በስራ የምናሳልፍ ከሆነ ድሆችን የምንጠይቅበት የታረዙትን የምናለብስበት ጊዜ እናጣለን። ስለዚህ ቤተክርስቲያን ከጥንቱም ጀምሮ ይህን ስርዓት በማስያዟ ይሄ ስርዓት እንዲለመድና ድሆችም እንዲያገኙ የተጠሙትም እንዲጠጡ የማድረግ ልማድ ነው ያን ጊዜ። አሁን ግን ላለው ወጣት ላለው ትውልድ በእርግጥ ግብርናም ንግድም ቢኖር በአብዛኛው ግን ወጣቱ በትምህርት በዚህ በስጋዊ ስራ ስለሆነ አሁን ይህን ስራ ይሄን አትስራ የሚያስብል ነገር አይደለም ያለው። ለምሳሌ እመቤታችን ለማክበር የፈለገ አንድ ወጣት እመቤታችን ባለችበት ቤተክርስቲያን ሄዶ አስቀድሶ ወደ ስራው ተመልሶ የጽሁፍ ስራዎች ይሰራል። ያው የቀደመውን የነበረውን ስራ በሚሰራበት ጊዜ ስራ ሰራ ተብሎ የሚወቀስም አይደለም። ምክንያቱም ከአእምሮ የሚወጡ ነገሮችን የሚጽፍበት የሚያርምበት ስራ ነው። መምህራንም እንደዚሁ በዚህ አይነት ስራ ያሉ በሙሉ አከበሩ የሚባለው በቤተክርስቲያን ተገኝተው አስቀድሰው ስጋውን ደግሞ ተቀብለው የሚውሉ ከሆነና በዛ ቀን እረፍት ወስደው ቅድም ባልኩት መሰረት ድሆችን የሚጠይቁበት ሆስፒታል ሄደው የሚያናግሩበትን ነገር ከፈጠሩ አከበሩ ይባላል እንጂ አሁን ላለው ትውልድ ብዙ የስራ አትስራ የሚለውን ነገር ለመግለጽ አስቸጋሪ ነው። ምክንያቱም ብዙ ጊዜ የጽሁፍ ስራዎች ናቸው የሚሰሩት፣ ብዙ ሰው የሚንቀሳቀስበት ነው። አሁንም የሚያከብሩ ወጣቶች አሉ። ለምሳሌ በጣም ደስ የሚለው የገብርኤል ቀን ብዙ የማይሰሩ ታክሲዎች አሉ። አነጋግሬያቸው ነበር። የበለጠ በረከት እናገኝበታለን እንጂ አንጎዳም ነው ያሉት። ይሄ እንግዲህ የራስ የሆነ የፈቃድ አክብሮት ነው ማለት ነው። ይሄ በጣም ይደገፋል። ልክ ሌሎችም እንደ ክርስቶስ፣ እንደ አርሴማ፣ እንደ ቅዱስ ሚካኤል ያሉትን ማለት በፈቃዳቸው ያከብረዋል። ይሄ አይከለከልም። በተከለከሉበትን ቀን ደግሞ ይሄን ስሩ አትስሩ የምንልበት ሁኔታ አይደለም አሁን ያለው ትውልድ ያለው ትውልድ አሁን ለምሳሌ ዛሬ እመቤታችን ብትሆን ልቀረጽ እችላለሁ። ይሄ ስራ ነው ተብሎ አይደለም። ምንድነው በቃ ይሄን ስራ መተግበር ስለሚገባ ነው። መንፈሳዊ ስራ ስለሆነ በአብዛኛው መንፈሳዊ ስራ ላይ ማሳለፍ ተገቢ ነው የሚል እምነት ነው ያለን።
በዋናነት የሚከለከሉበት ምክንያት ምንድን ነው? አሁን ለምሳሌ ማረስ፣ እንዲሁም ልምድ ሊሆን ይችላል ወይም የተለየ መሰረት ሊኖረው ይችላል። ዛፍ መቁረጥ፣ እንደዚህ ሳር ምናምን። አሁን እናቶች ብዙ ጊዜ ይላሉ ሰንበት ነው አልቆርጥም፣ ግዝት ነው አትቁረጭ ምናምን የሚባል ነገር አለና እነኚህ የተለየ መሰረት አላቸው። ለምንድን ነው መሬትስ የማይታረሰው? ለምንድን ነው?
የዛን ቀን መሬቱም ትረፍ ነው። ትረፍ የሚል ለምሳሌ የእስራኤላውያን ባህል አለ። በየ7 ዓመቱ አንድ ጊዜ ሙሉ መሬቱን ያሳርፋሉ። በኢትዮጵያም እንደ ባህል የተቆጠረበት ጊዜ ነበር። ምን ማለት ነው? የበለጠ 7 ዓመት ሰርተው 6 ዓመት ሰርተው ሰባተኛው ዓመት ማሳረፍ ማለት እህሉ የበለጠ እንደገና እንዲያመርት ማዳበሪያውም እንዲሟላለት በቀጣይ ሌላ 6 ዓመት ማፍራት የሚችልበትን ጉልበት ያገኛል፣ ያርፋል ማለት ይሄ ለዛች መሬት እረፍቷ ነው ማለት ነው። ስለዚህ ገበሬዎች ናቸው የሚተገብሩት። በሳምንትም እንደዚሁ ማለት ነው። በዕለተ ሰንበት እረፍት ያደርጋሉ። በእመቤታችን ሲሆን እረፍት ያደርጋሉ። ይሄ ምድሪቱም ማረፍ አለባት። ምድሪቱም እንደ እግዚአብሔር ፍጥረታትን የምታደላድል፣ ፍጥረታትን የምትመግብ፣ ፍጥረታትን ይዛ በትዕግስት ያለች ምድር እንኳን እንደ በዓላት አንዳንድ ቀን ማረፍ አለባት ወደሚለው ያመጣል እና ለምድሪቱም እረፍት እንደመስጠት ነው። ዛፎቹም እረፍት እንደማግኘት ነው። በሰው በማክበሩ ሰንበትን ዛፎቹም እረፍት ያገኛል፣ አይቆረጡም ማለት ነው። ሙሉ ለሙሉ የማይቆረጡ ዛፎችም አሉ። ሙሉ ለሙሉ እረፍት የተሰጣቸው ለምሳሌ ደብረ ሊባኖስ ያሉ ወይራዎች አይቆረጡም፣ ግዝት ነው። በሰንበት አይደለም በማንኛውም ሰው መቁረጥ አይቻልም። እንደገና የሚታዩ ገቢረ ተአምራት አሉ። ገቢረ ተአምራቱ ለምሳሌ አሁን እምነታችን እየቀነሰ ድካም እየበዛ መጣ እንጂ በቀደመው ጊዜ በእኔም እንኳን እድሜ የማስታውሰው ነገር አለ። ለምሳሌ የገብረ መንፈስ ቅዱስ በዓል መጋቢት 5 ይከበር ነበር በአካባቢያችን። ያለታ የሚያርሱ ገበሬዎች ነበሩ። ኧረ ገብረ መንፈስ ቅዱስ ናቸው ታቦቱ የአካባቢያችን ታቦት ነውና ለምንድን ነው የምታርሱት እያሉ ሌሎች ሰዎች እንትን ይላሉ፣ ይነግሯቸዋል። ኧረ ምንድን ነው ደግሞ የስራ ቀን ነው ዝም ብለው ባሉበት ጊዜ ሌላ ጊዜ ዝናብ ሲዘንብ ለይቶ የእነሱን አውድማ ያጠፋበት ጊዜ አለ። ተመልከች። ምክንያቱም ክብሩ የእግዚአብሔርን ክብር የምናመለክትበት በመሆኑ በዓሉ ቢያከብሩ ሌላ ቀን መስራት እየቻሉ ያን ቀን ቢያከብሩ እንደ ሌላው ሰው ማድረግ ይችሉ ነበር እና እንደ አሁን በእርግጥ የሃይማኖት ድክመት ስላለብን ማለት ነው አሁን የሚታዩ ገቢረ ተአምራት ብዙ ስለሌሉ እንጂ በዚህም መልክ እግዚአብሔር የሚገልጽበት ጊዜ አለና እግዚአብሔር በዓላት እንዲከበሩ ቅዱሳን እንዲከብሩ እመቤታችን እንድትከብር ይደረጋል።
መልካም። እነዚህኞቹ ከምንድን ነው የሚመደቡት? አሁን እሱ ሲሉኝ ነበርና ከአምስቱ የግዝት በዓላት በተጨማሪ እንደው በብዙ የሀገራችን የገጠሩ ክፍል ያሉ ገበሬዎችም ለይተው የማይሰሩባቸው ቀናት ይኖራሉ። ከነዚህ ከግዝቱ ቀናት በተጨማሪ ማለት ነው። ለምሳሌ ገብርኤል ሊሆን ይችላል፣ አርሴማን ሊሆን ይችላል። አያርሱም እና ይሄ ከምንድን ነው የሚመደበው?
ይሄ ቅድም ፈቃድ ያልኩት ነው።
እነዚህ
ፈቃድ ማለት ለምሳሌ በአጠገባችን ያለችው ቤተክርስቲያን ቅድስት አርሴማ ከሆነች በዓሏ በሚከበርበት ቀን እዛ አካባቢ ያሉ ምዕመናን ሁሉ ተሰብስበው በዓሏን እንዲያከብሩ ይጠበቃል። ስለዚህ እዛ አካባቢ ያሉ ምዕመናን በፈቃዳቸው ቅድስት አርሴማን በዛ ዕለት አክብረው ይውላሉ። የሚሄዱት ቤተክርስቲያን ነው፣ የሚሰሩት መንፈሳዊ ስራ ስለሆነ ማለት ነው። እና ያን ቀን ባለመስራታቸው የሚጎዱት ጉዳት ስለሌለ ስለሚያምኑበት በተጨማሪነት የፈቃድ በዓል ያከብራሉ። ለምሳሌ የፈቃድ ጾም የምንለው አለ። ምን ማለት ነው? ካሉት አበይት ከሚታወቁት የቤተክርስቲያን አጽዋማት በተጨማሪ በፈቃድ መጾም ነው። ይሄ ትእዛዝ አይደለም። ነገር ግን እኔ ፈቅጄ መጾም የምችልበት ሁኔታ ከፈጠርኩኝ መጾም እችላለሁ ማለት ነው። ልክ እንደዚሁ በፈቃድ የምናከብራቸው በዓላት ናቸው።
ስለዚህ ከአምስቱ ቀናት ውጭ ያሉት 25ቱ ቀናት በፈቃድ ነው እንትን የሚባሉት ማለት ነው።
በፈቃድ።
ስለዚህ መጽሐፍ ቅዱሳዊ መሰረት አለው ብለን ማስረዳት እንችላለን በዚህ ዙሪያ አሁን።
አዎ፣ ይሄ እንግዲህ አዎ ሰንበትን አክብሩ የሚለው ሰንበት ማለት እረፍት ማለት ነው። በዚህ ዓለም አሁን እረፍት የምንላቸው ሰንበት በራሷ እረፍት ትባላለች። እስራኤላውያን ከብዙ መከራ በኋላ ወደ ከነዓን ሲገቡ እንዳረፉ ስለሚቆጠር አንዷ እረፍት ከነዓንን የምትወክል ናት። ሌላው እረፍት ቤተክርስቲያን ናት። ሌላው እረፍት ደግሞ መንግስተ ሰማያት ናት። ስለዚህ እነኚህ እረፍቶችን የሚመለከቱ በዓላት ማክበር ለክርስቲያን የተገባ ነው ማለት ነው። አሁን እስራኤላውያን ከግብፅ የወጡበት ቀን እረፍታቸውን ያከብራሉ። እንደገና ደግሞ ወደ ከነዓን የገቡበትም ቀን ያከብራሉ። ዮርዳኖስን የተሻገሩበት ቀን፣ የባህር ኤርትራን የተሻገሩበት ቀን ያ የድል ብስራት የተበሰረበት እግዚአብሔር ድንቅ ታምራት ያደረገበት በመሆኑ ያንን ያከብራሉ። አክብረው የተጎዱበት ነገር የለም ማለት ነው።
መልካም፣ ሰንበትን እሺ በዚህ መልክ እንያዘውና ሌሎቹን ሶስቱን ቀናትስ መጽሐፍ ቅዱሳዊ መሰረታቸው ወይ አሁን 29 የጌታ በዓል ነው ብለዋልና ከዛ ጋር የተያያዘ መጽሐፍ ቅዱሳዊ መሰረት አለው ይሄ ቀን እንዲከበር የተደረገበት?
ለምሳሌ ቅድም ያነበብነው ኢሳይያስ 56 ቁጥር 4 እስከ 7 ያለውን ምን ይላል? እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ፣ በጸሎቴም ቤት ደስ አሰኛችኋለሁ ይላል። እንግዲህ እኒህ ቅዱሳን አባቶቻችን ስለ እግዚአብሔር ክብር ነው በዚህ ዓለም የሚኖሩት። ስጋዊ ኑሮ መኖር ይችላሉ፣ በዓለም ተሰማርተው መኖር ይችላሉ። ግን ክርስቶስ ይበልጥብኛል፣ እኔን ለማዳን ወደዚህ ዓለም መጥቶ መከራውን አይቶ በመከራ መስቀል አድኖኛል። ስለዚህ ከዚህ ዓለም እኔ እድል ፈንታ አልፈልግም። እግዚአብሔር ነው ክብሬ፣ ኢየሱስ ክርስቶስ ነው ክብሬ፣ ለእሱ መለየት አለብኝ ብለው አሁን እዚህ ጋር ጃንደረባ እንደተባለው ለእግዚአብሔር ይለያሉ። ስለዚህ አምባቸውም መጠጊያቸውም ክብራቸውም ኢየሱስ ክርስቶስ ነው። ልብሳቸውም ኢየሱስ ክርስቶስ ነው። ቃላቸው ኢየሱስ ክርስቶስ ነው። ሕይወታቸው ኢየሱስ ክርስቶስ ነው። ከእሱ ሌላ ሕይወት እንደሌላቸው አምነው በእሱ ምክንያት ደግሞ ዓለም መከራ አሳየቻቸው፣ ዲያብሎስ መከራ አሳየቻቸው። እዚህ ዓለም እንዳልተፈጠሩ ተቆጠሩ። እንደ ሕፃናት ያደጉባትን ዓለም መደበቂያ ያደረጓት። ቅዱስ ጳውሎስ እንደተናገረ የበግና የፍየል ሌጦ ለብሰው ተሰደዱ ይላል። ዋሻ እየፈለጉ ተደበቁ ይላል። ለእግዚአብሔር ክብር መከራቸውን አዩ። ስለዚህ ስም አጠራራቸው ከክርስቶስ ጋር የተያያዘ የተጣበቀ ነው። እኔ የክርስቶስ አምላኬ ስም ከሚሰደብ እኔ ያለው ብለው በሰይፍ ተቆረጡ፣ በመጋዝ ተሰነጠቁ። ተመልከት። ይህንን ያደረጉ ሰዎች ክብራቸው ክርስቶስ ከሆነ ክርስቶስ ያከብራቸው ዘንድ አለው። ክርስቶስን የምታከብር ቤተክርስቲያን ደግሞ እነኝህ ቅዱሳን ታከብራለች። ለምሳሌ እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳትና በዚህ ዓለም ተወለደች። መጽሐፍ ቅዱስ አንዳንድ ጊዜ እንደ አዋጅ ቃል ስለሆነ ብዙ ላይተነተን ይችላል። እመቤታችን አሁን ስለ እመቤታችን ቅዱስ ገብርኤል እንዳበሰራት፣ ቤተ መቅደስ መጥቶ እንዳበሰራት፣ ክርስቶስን እንደወለደች መጽሐፉ ይናገራል እንጂ ቅድስት ድንግል እንዴት ከማ ተወለደች የሚለውን ነገር አያመለክትም። የኢትዮጵያ ቤተክርስቲያን ግን ታሪኳን ታውቃለች። ከማን እንደተወለደች ታውቃለች። መቼ እንደተወለደች ታውቃለች። ስለዚህ ግንቦት 1 የእመቤታችን ልደት ነው። በዛ ቀን የእመቤታችን መወለድ ለዚህ ዓለም የሰጠውን ጥቅም በማስተማር ጭምር ቤተክርስቲያን ታከብራለች። ዓለም ጨለማ በሆነበት ዘመን፣ የሰው ልጆች ከእግዚአብሔር ተጣልተው በኖሩበት ዘመን፣ በእግዚአብሔርና በሰው መካከል የጥል ግድግዳ በነበረበት በዛ የመከራ ዘመን ውስጥ የተገኘች ብርሃን ሆነች። ለዓለም የምታበራ ጎህ ሆነች ቅድስት ድንግል። ከማ ተወልዳ? ከቅድስት ሐናና ቅዱስ ኢያቄም ተወለደች። መቼ? ግንቦት 1 ቀን። ስለዚህ ለምእመናን ቤተክርስቲያን ታስተምር ግንቦት 1 ቀን አክብሯት። ለምን? እመቤታችን ቅድስት ድንግል ማርያም በሥላሴ ዘንድ ተመርጣ ከሥላሴ አካላት ከአብ ከወልድ ከመንፈስ ቅዱስ አንዱ ወልድ በተለየ አካሉ መጥቶ ከእሷ ተወለደልን። እርሱ ዓለምን አዳነ። ስለዚህ የእርሱ እናት ናትና እናክብራት። የብርሃን መገኛ እመብርሃን ናት። ልደቷ ይሄ ነው ብላ ቤተክርስቲያን ለልጆቿ ካስተማረች ምንድነው ምእመናን የሚያደርጉት? ግንቦት 1 ማለት የእመቤታችን ልደት ነው፣ ስለዚህ እናከብራለን ብለው ከየሀገሩ ከየሁኔታው ተሰብስበው ቤተክርስቲያን ይገኛሉ። ቤተክርስቲያን ያላትን አገልግሎት ይካፈላሉ። ከምስጢር ይካፈላሉ። ስጋው ደግሞ ይቀበላሉ። ቃለ እግዚአብሔር ይማራሉ። ስለዚህ ቃለ እግዚአብሔርን በሕይወታቸው ውስጥ ያነግሳሉ ማለት ቃለ እግዚአብሔርን በሕይወታቸው ውስጥ አገኙ ማለት ደግሞ ለእግዚአብሔር ክብር ቆሙ ማለት ነው። ያ ደግሞ ወደ እግዚአብሔር መንግስት የሚያስገባቸው መሆኑ ስለሚያውቁ የቅድስት ድንግል ማርያም ልደት ለእኛ የሚሰጠንን ጥቅም በማወቅ ነው እንጂ የምናከብረው ለስርዓት ብለን አይደለም የምናከብረው። ስለዚህ እንደዚህ እንደዚህ ያሉ በዓላት ቤተክርስቲያን ስላሏት እናከብራለን። እንግዲህ እነኚህ ደግሞ በ30 ቀን ውስጥ በአንዱ ቀን የሚውሉ ናቸውና በዚህ መልክ እንዲታይ ነው።
መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን እንግዲህ ለዛሬ በተነሳው ጥያቄ ላይ ያደረግነው ቆይታ ይህንን ይመስል ነበር። እንግዲህ ጠያቂያችንም መልስ እንዳገኘ ተስፋ እናደርጋለን። ተመልካቾቻችንም ከተሰጠው ማብራሪያ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። በቀጣይ ሳምንት ከሌላ መምህር ጋር በሌላ ጥያቄ እስከምንገናኝ ድረስ መልካም ሳምንት።